አንደኛው እናንተ ቆማችሁ ያቀረባችሁትን ጥያቄ እኔ ተቀምጬ ብመልሰው ውርጋጥነት እንዳይሆን መቆም ይገባል ብዬ ነው። ሁለተኛው ምክንያቴ ከፖለቲካ መምህሬ ከዶክተር አምባቸው በላይ ስለሆነ የምናገረው ቀድሞ ስለወሰደብኝ ማይኩን ቁሜ በመናገርም ልክሰው ጭምር ነው የቆምኩት። ትንሽ መረር ያሉ ጥያቄዎችን በቀጥታ በማድረስ አራት ነጥቦች ላይ አስተያየት እሰጣለሁ። አንደኛው ወንድሜ ኤርሚያስ ያነሳውን ጥያቄ ነው በቀጥታ መመለስ የምፈልገው። የበለጸገች ኢትዮጵያን ለማምጣት ምን እናግዛችሁ የሚለውን ጥያቄ ማለት ነው። ከባድ ጥያቄ ነው። በጥቅል ሲመለስ ዶክተር አምባቸው ለውጡ እስከ መጨረሻው ድረስ እንዲሄድ ታገሉ ብሎ የተናገረው ነው መልሱ የሚሆነው። ይህኛውን ሀሳብ ብቻ በማፍታታት ነው እኔ ትንሽ የምጨምረው። ለውጡ እስከ መጨረሻው ድረስ እንዲሄድ ከፈለጋችሁ የመጀመሪያው መደረግ ያለበት ብዬ የማምነው አንድ መሆን ነው። ትናንት አንድ አልነበራችሁም እናንተ፣ እኛም አንድ አልነበርንም። ጥሎብኝ አሜሪካ የሚባል ሀገር መጥቼ አላቅም። ዛሬ ነው እግሬ የረገጠው ይህን። እንዲያውም ዋሊያ ከሚባሉት ሰዎች መካከል ነው፣ ከሀገሬ ወጥቼ አላቅም። እና አሁን ሳስበው ፈጣሪ በጆሮዬ የሆነ ነገር ነግሮ የነበረ ብዬ አሰብኩ። እዛ ብትሄድ ስድብ ነው የሚጠብቅህ፣ ሰዎቹ አንድ አይደሉም፣ አንድ በሚሆኑበት ጊዜ ትሄዳለህ ቆይ ብሎኝ ዛሬ ነው መሰለኝ የመጣሁትና ደስ ብሎ ይመጣል። እና የችግሮቻችን መፍቻ ቁልፍ ሁሉ የሚገኘው አንድ በመሆናችን ውስጥ ነው የሚመስለኝ። እኔ አንድ ስንሆን ነው የሚያምርብን። ትናንትና ምን ያክል አንድነት ርቋችሁ እንደነበረ ያየሁት ዛሬም በመካከላችሁ በሀሳብ ማለት ነው ጤናማ ሆኖ ግን በጣም የተለያየ ሀሳብ አየሁ ከመካከላችሁ። አንዳንዶቻችሁ ኢትዮጵያዊነትን አብዝታችሁ ነው የነገራችሁን፣ በጣም በጎ ነው። አንዳንዶቻችሁ ደግሞ አማራነትን ነው አብዝታችሁ የነገራችሁን፣ ይሄም በጣም በጎ ነው። ግን በኢትዮጵያዊነት ውስጥ ውብ አማራነትን አስባችሁ ታውቃላችሁ? አማራ ለኢትዮጵያ አንድነት ክብር የከፈለውን ደም ዋጋ ቆጥረን መጨረስ እንችላለን? ትልቅ ነው። ደግሞ እኮ ብቻውን አልነበረም። ብቻውን ቢሆን ኑሮ አያምርበትም ነበር። ሌሎች ትልልቅ ጀግና ወንድሞቹ ጋር ሆኖ የከፈለው ዋጋ ስለነበረ ነው ውብ የሆነው። ተሳስቼ ካልሆነ በስተቀር ባህር ማዶም ተሻግረን ታሪክ ስለሚገኝ የጀግናው አብዲሳ አጋ ልጅ ወይም እህት እዚህ ከመካከላችን አለች ብለውኛል። አልተሳሳትኩም። እዚህ ከፊት ለፊት እያየኋት ነው። እና ተያይዘን ነው ትልልቅ ታሪኮችን የፈጸምናቸው። ተያይዘን ነው፣ አንድ ሆነን ነው ዓለምን የሚያስደምሙ ጀግናንን የሚሉ አውሮፓውያን ሳይቀር የማይሞክሩትን ድፍረት ውጤት ያመጣ ነውና አንድ መሆን ነው እኔ አንዱ የሚያስፈልገን የሚመስለኝ። አንድ እንሁን። በመካከላችን አንድ የማያደርጉ ነገሮች ሊኖሩን ይችላሉ። ግን አንድ ከማያደርጉን ነገሮች ይልቅ አንድ የሚያደርጉን ናቸው ሁልቆ መሳፍርት የሌላቸው። ያንን ነው መቁጠር ያለብን የሚመስለኝ። ስለሆነም አማራ በውስጡ አንድ ይሁን። አማራ ከሌሎች ወንድሞቹ እህቶቹና ሕዝቦች ጋር አንድ እንዲሆን ከሰራን መሻገር እንችላለን። ከተነጣጠል ፕሬዚዳንታችን ቅድም የተናገሩት ነው። ጅብ የሚነክሰው አናጥሎ ነው ይባላል። በተነጣጠልን ቁጥር የጅብ ራት እንሆናለን እንጂ አንጠቀምም። ስለዚህ ወንድሜ ኤርሚያስን የምነግረው አንድ ስለመሆን ብትጽፉ፣ አንድ ስለመሆን ብናስተምር፣ አንድ ስለመሆን ብንሰራ ለውጡ ዳር ሊደርስ ይችላል። አንዷ ነጥብ ማንሳት የፈለግኳት ይሄ ነው። ሁለተኛው ማድረግ ያለብን ብዬ የማስበው የበለጸገች ኢትዮጵያን ለመመስረት ካስፈለገ እኔ ወደኋላ መመልከቱን ትተን ወደፊት ብንመለከት ባይ ነኝ።
ወደ ኋላ መመልከት የሚያስፈልግበት አጋጣሚ ይኖራል። ያም ታሪክ መጻፍ ስንጀምር ነው። ስለሆነም የትናንቱን ለታሪክ ሰዎች እንተወው። ትናንት በበጎም በክፉም ያስመዘገብነው ነገር አለ። ያን ታሪክ ጸሐፊዎች ይጻፉት። እኔና እናንተ የነገዋን ኢትዮጵያን ለመስራት ለምን አንደክምም? የትናንቱን ታሪካችንን በመቆፈር ጊዜ ከምንጨርስ። እኔ እንደዛ ነው የሚሰማኝ። የተቆለሉት ችግሮቻችን ሺህ ናቸው፣ ብዙ። ተመልሰን ብንብሰከሰክባቸው አንዳቸውንም አናርማቸውም። ለልጆቻችን እንዳይተርፉ ማድረግ ነው እንጂ ብልህነት የሚሆን የሚመስለኝ ትናንት የተበላሸው ፈሷል፣ ትናንት የፈሰሰው መልሰን ልናፍሰው የምንችል አይመስለኝም። ለመማር ነው የምናነሳው ወደኋላ። ለመማር በሚበቃ ልክ ካነሳ ነው ይበቃል። ለመማር በሚበቃ ልክ ያልተነሳ ታሪክ ካለን ግን ይነሳ። አንዱን ችግር ደጋግመን ደጋግመን ብናነሳው ጊዜያችን ይጨርስብን ካልሆነ በስተቀር የነገውን አይሞላልንም። የነገውን በሚሞላ ጉዳይ ላይ ጊዜ ብንጨርስ፣ ወደ ኋላ ተመልሰን ጊዜ ማባከን በጀመርነ ጊዜ ሁሉ የነገው ዕጣ ፈንታችን የሚበላሽ መስሎኝ እሰጋለሁ በጣም። አንዳንዴ በአንዱ ጉዳይ ላይ ጉዳዩ ራሱ ችግር ሆኖ ካደረሰብን በደል በላይ እኛ ስለ ጉዳዩ በማንሳት የምናባክነው ጊዜ ሌላ በደል ሆኖ ይሰማኛል። እኔ እንደዛ አስባለሁ። ስለሆነም ወደ ኋላ መመለስን እናቁም እና የነገዋን ኢትዮጵያ ለመመስረት የሚያስችል ጉዞ እናድርግ። ወደፊት ስለምናይበት አቅጣጫ መነጋገር፣ መጻፍ ብንችል ለውጡን ወደፊት እናራምደዋለን የሚል ሀሳብ አለኝ። አንድ ማንሳት የፈለኳት ነጥብ ይህች ናት። ለዘመናት የተፈጸመውን በደል ከቤተሰቦቻችሁ ጨምሮ፣ እህቴ ከተናገረችው ጨምሮ አስቀያሚ፣ ለመስማት የሚዘገንን ከባድ ነገር ተፈጽሟል በእኛ ሀገር። ያልተነገረ ደግሞ ነገ ይኖራል። ያለወጣው ሰው ደግሞ ነገ ይመጣል። ተቆጥሮ የማያውቅ በደል ነው የተፈጸመው እና ታፍኖ የጠፋ አለ። ስለ መሞት አለመሞቱ እናት የማታቅለት ሰው አለ። ተገድሎ በአሰቃቂ ሁኔታ የተቀበረ አለ። እያለ በሕይወት ግን ከሞቱት በላይ ካሉት በታች ሆኖ የሚኖር አለ። በአካሉ በስነ ልቦናው ጉዳት የደረሰበት፣ ንብረቱ ተዘርፎበት እጅና እግሩን የቀረ አለ። ሀገርን ያክል የሰረቀ የሚኖር ብቻ መልኩ ዥንጉርጉር የሆነ በደል አለ እዛ አገራችን ውስጥ። አቅማችን በፈቀደ መጠን ችግሮቹ እንዲታረሙ እየሰራን ነው። የአማራ ዲሞክራሲያዊ ፓርቲ ብቻውን፣ የክልሉ መንግስት ብቻውን፣ የኢትዮጵያ መንግስት ብቻውን አይፈታውም። የሚፈታው ስንተባበር ነው። ስለሆነም ያነሳችኋቸውንም ችግሮች ያላወቅናቸውንም አቅማችን በፈቀደ መጠን ለመፍታት እየተውተረተርን ነው። ካረምነው ጥሩ ነው። ካላረምነው ግን ለልጆቻችንና ለልጆቻችን የሚተርፍ ሌላ በደል እንዳይፈጸም በእኛ ይብቃ ብለን ማስቆም የምንችልበትን ትግል እናደርግ ነው። ስለሆነም በዚህ ዘመቻ ውስጥ አቅማችሁ በፈቀደ መጠን በአንድነት መረባረብ ያስፈልገናልና ይህን መስራት ጥሩ ነው ብዬ አስባለሁ። ፌዴራሊዝምን ከአማራ መደራጀት፣ አንድነትን ከአማራ መደራጀት ጋር አስተሳስራችሁ ያነሳችሁ ሰዎች አላችሁ። እኔ አንድ መሆን እስከቻልን ድረስ፣ አንድ የሚያደርግ አቋም መገንባት እስከቻልን ድረስ የበለጸጋች ጠንካራ ኢትዮጵያን መገንባትና አንድ ማድረግ በጣም ጥሩ አማራጭ ነው። ነገር ግን ሁላችንም በብልህነት አንድ ማሰብ ያለብን ነገር አንዱ ጠንክሮ ተደራጅቶ ጉልበት ይዞ ትንፋሽ ሰብስቦ እየተደጋገፈ በሚሮጥበት ኳስ ሜዳ ውስጥ ሌላኛው አንድነት እስኪመጣ ድረስ እኔ መደራጀት አያስፈልገኝም ብሎ ቢቆም ኳስ ሜዳው እኩል ተወዳዳሪ ያልሆኑ ሰዎች የሚሰለፉበት ኳስ ሜዳ ይሆንና በፎርፌ የምንሸነፍበት ኳስ ሜዳ ይሆናል። አመሰግናለሁ። እደግመዋለሁ። አንዱ ትንፋሽ ሰብስቦ ተደራጅቶ ጉልበት ይዞ ሌላኛው ሳይደራጅ ተበታትኖ ኳስ ሜዳ ቢወርዱ ሳይገጣጠሙ በፎርፌ የሚሸነፉበት የኳስ ሜዳ ሀገር ኢትዮጵያ እንድትሆን ስለማንፈልግ መደራጀትን እንቀድማለን። አማራ ይደራጅ የምንለው በዚህ ምክንያት ነው። የምንደራጀው በማንም ላይ ጉዳት ለማድረስ አይደለም። የምንደራጀው ማንንም ለመጉዳት አይደለም። ይልቁንም እንደኛ ተደራጅተው ለፍትህ፣ ለእኩልነት፣ ለሰላም፣ ለአንድነት ከሚታገሉ ወንድሞቻችን ጎን ቆመን ሌላ ክንድ ለመሆን ስለምንፈልግ ነው። ሌላ ዓላማ የለንም። እውነቱን ልንገራችሁ፣ የተደራጀና ጠንካራ አማራ በሌለበት ኢትዮጵያ የምትባለውን ሁላችንም በስሜት የምንንቀለቀላት ሀገር ልንፈጥራት አንችልም። ቁጥሩን አስቡት። የአማራን ሕዝብ ከኢትዮጵያ የሚወስደውን ቁጥር አስቡት። በምታውቁት ቁጥር አስቡት። ታውቁታላችሁ። ጥበቡን አስቡት። እውቀቱን wisdom ኡን አስቡት የአማራን። ይሄ ከሌላው ጥበብ እውቀት ጋር ሲደመር ጠንካራ ኢትዮጵያን ለመገንባት ብቁ ይሆናል። ይህን ህዝብ የተውነው እንደሆነ፣ ይህን ህዝብ የዘነጋነው እንደሆነ፣ እንዳይደራጅ ያደረግነው እንደሆነ፣ በተናጠል እየሄደ የጅብ ራት እንዲሆን ያደረግነው እንደሆነ የምንናፍቃትን ኢትዮጵያ ልንፈጥራት አንችልም። ይሄ ነው አማራ እንዲደራጅ የሚያደርገው። ስለሆነም የፌዴራሊዝምን ጉዳይ፣ የአማራን መደራጀት ጉዳይ ከዚህኛው perspective እንድትመለከቱት እንፈልጋለን። መደራጀታችን እንዲሆን የምንፈልገው አማራነትን መቀበል ማወቅ ኃጢአት አይደለም፣ ኩራት ነው። ማንነታችንን እንወደዋለን፣ እንፈልገዋለን ብለን እንነሳለን። አማራነትን ተቀብለን አውቀን በትዕቢት ብቻችንን መቆም ደግሞ አንፈልግም። ፍላጎታችን ምንድን ነው? ዴሞክራሲያዊ እንድንሆን እንፈልጋለን። ከሌሎች እህት ወንድሞቻችን ጋር አብሮ በመኖር ላይ የተመሰረተ ግንኙነት እንዲኖረን ነው የምንፈልገው። ፖለቲካችን ይሄ ነው። እኔ የምወክለው ፓርቲ፣ የምታገልለት ፓርቲ አማራ ትናንትና ሲያወግዘው የነበረውን ጸረ ዲሞክራሲ፣ ትናንትና ሲያወግዘው የነበረውን አፈና መልሶ በሌላው ላይ ለማድረግ አይደራጅም። ይልቁንም የሚደራጀው ከሌሎች የኢትዮጵያ ወንድሞቹና እህቶቹ ጋር አብሮ በፍቅር ለመኖር ባለው ፍላጎት ነው። ስለሆነም የአማራ ዲሞክራሲያዊ ፓርቲ የአማራን መደራጀት ሲያነሳና ሲያስተምር ህብረ ብሔራዊነትን፣ ኢትዮጵያዊነትን ሊያሳካው ከሚችለው ግቡ ውስጥ አስቀምጦ ነው የሚደራጀው። አስተምህሯችንም ይሄ ነው። ጊዜው አጭር በመሆኑ ምክንያት አልተነትነውም። ስለሆነም የፌዴራሊዝም ጉዳያችን በዚህኛው ጎኑ እንዲታይ ፍላጎት አለን። የወሰን የማንነት ጉዳይን በተመለከተ ያነሳችኋቸው ጥያቄዎች በጣም ትክክለኛ ጥያቄዎች ናቸው። ትግል የተደረገባቸው፣ ዋጋ የተከፈለባቸው ጥያቄዎች ናቸው። ፓርቲው አስቀድሞ የወሰዳቸው አቋሞች አሉ። የማንነት ጉዳይን በተመለከተ አቋማችን ግልጽ ነው። ህዝቡ እኔ የምተዳደረው በዚህ በኩል ነው ብሎ እንዲወስን ነፃ እናድርገው፣ እጃችንን ከህዝቡ ትከሻ እናንሳ ነው ፍላጎታችን። ይሄ ነው ትግላችን። የኛ ህዝቡ ነፃ ሆኖ እንዲወስን ካደረግነው ሁሉም ነገር ቀላል ነው የሚሆነው። ህዝቡ ነፃ ሆኖ በወሰነበት አጋጣሚ እሺ፣ የህዝብ ፍላጎትን መሰረት ያደረገ የመንግስት አወቃቀር ኢትዮጵያ ውስጥ ተግባራዊ እንዲደረግ እንታገላለን ነው የፖለቲካ አቋማችን። ህዝቡ ክልል የሚባል ነገር አያስፈልገኝም፣ አንድ ኢትዮጵያን የምመሰረት ካለ ነፃ ሆኖ ይወስን። ድንበሬ እዚህ ድረስ ነው ብሎ ካሰበ ድንበሩ እዛ ድረስ ነው ብሎ ባሰበው አኳኋን እንዲወስን ነፃ እናድርገው። የወሰነውን ውሳኔ ግን እስከ ጫፍ ድረስ ሂደን ተግባራዊ ማድረግ የምንችል ጀግና ልጆች እንድንሆን ቁርጠኛ ሁነን እንነሳ ነው አቋማችን። ይሄ ነው። አመሰግናለሁ በእኔ በኩል።